ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ቅዳሜ የካቲት 5 ቀን 2014 ዓ.ም የዕለቱ ዜናችን ነው። በዛሬው ዜናችን ከያዝናቸው መረጃዎች መካከል በቅድሚያ ዋና ዋናዎቹን እናስታውሳችሁ። ትግራይ በተለይም መቀሌ ከባድ ፈተና ውስጥ ገብታለች። ምን ተፈጠረ የሚለውን ዜናችን የያዘው ሰፋ ያለ መረጃ አለ፣ ትሰሙታላችሁ። የኢትዮጵያ መንግስት ህወሓትን ከሽብር ዝርዝር ውስጥ የሚያነሳበት ሁኔታ እየተመቻቸ መሆኑን አንድ መረጃ በዛሬው ዕለት አመላክቷል። ከዚሁ ጋር በተያያዘ የምናደርሳችሁ መረጃ አለ። መከላከያ ሰራዊት ትግራይ ለመግባት ዝግጁ ነኝ ብሏል። በዚህ ዙሪያም አንድ የምናደርሳችሁ መረጃ ይኖራል። እነዚህ ሌሎች መረጃዎችን በዜና ጥንቅራችን አካተን ይዘናል። ቆይታችሁ ከእኛ ጋር ይሁን እያለን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። ትግራይ ከባድ ፈተና ውስጥ ገብታለች። ከሁሉም በላይ በአሁኑ ሰዓት በመላ ትግራይ ነዳጅ የውሃ ሽታ የመሆኑ ጉዳይ ትግራይን ፈተና ውስጥ የከተታት መሆኑን DW ከመቀሌ ባሰራጨው ዘገባው አመላክቷል። እንደ ዶይቼ ቬለ ዘገባ ከሆነ በአሁኑ ሰዓት በትግራይ ከተፈጠረው ከፍተኛ የነዳጅ እጥረት ጋር በተያያዘ የከተሞች ተሽከርካሪ ትራንስፖርትም ሆነ የሀገር አቋራጭ ትራንስፖርት ማቆም ግድ ብሏል። ነዳጅ አልፎ አልፎ ወደ ትግራይ የሚገባው በኮንትሮባንድ መሆኑን የታወቀ ሲሆን ይህም ቢሆን በድብቅ በጥቁር ገበያ የሚሸጥ መሆኑም ታውቋል። በዚህ ነዳጅ በመጠቀም የከተማ ትራንስፖርት አገልግሎት ለመስጠትም የሚሞክሩ ተሽከርካሪዎችም ቀደም ሲል 3 ብር ሲከፈልበት የነበረውን ጉዞ ወደ 50 ብር ከፍ ያደረጉት መሆኑን ዶይቼ ቬለ ያናገረው አንድ የመቀለ ነዋሪ የተሽከርካሪ ሾፌር ገልጧል። እንደ ዶይቼ ቬለ ዘገባ ከሆነ በአሁኑ ሰዓት በመቀሌ አንዲት ሊትር ቤንዚን በጥቁር ገበያ የሚሸጠው በ600 ብር ነው። የዓለም ምግብ ፕሮግራም በአሁኑ ሰዓት ለትግራይ ምግብና ነዳጅ የማቅረብ ጉዳይ ወሳኝና አንገብጋቢ ነው ያለ ሲሆን በዚህም በአሁኑ ሰዓት ከእርዳታ ስራው ጋር በተያያዘ በሳምንት 200 ሺህ ሊትር ነዳጅ ያስፈልገኛል ብሏል። ወደ ትግራይ ነዳጅና ምግብ እንደዚሁም መድኃኒቶች በአፋር ሰመራ አብዓላ በኩል ለማስገባት ጥረት ጉዞ በተጀመረበት ወቅት ነበር ህወሓት በአፋር ብቻ የእርዳታ ኮሪደር በሆነው የአፋር አብዓላ መስመር ላይ ከዛሬ 3 ሳምንታት በፊት ውጊያ የከፈተው። ከዚሁ ጋር በተያያዘም እርዳታ የጫኑ ተሽከርካሪዎች ወደ አፋሯ ዋና ከተማ ሰመራ መመለስ ግድ ነበር የሆነባቸው። ያም ሆኖ በአሁኑ ሰዓት የዓለም ምግብ ፕሮግራም 10 ሜትሪክ ቶን መድኃኒትና የሕክምና ቁሳቁሶችን መቀሌ በአውሮፕላን ማድረስ ችሏል። ህወሓት በመንግስት በኩል የተሰጠውን የሰላም ዕድል የማይጠቀምበት ከሆነ ሙሉ በሙሉ የሚደመሰስ መሆኑን በዛሬው ዕለት አንድ የመከላከያ ከፍተኛ ወታደራዊ አመራር አመላክተዋል። መንግስት የሰጠውን የሰላም ጥሪ እየጣሰ የሚገኘው አሸባሪው የህወሓት ቡድን ከድርጊቱ ተቆጥቦ ወደ ሰላማዊ መንገድ ካልመጣ የማያዳግም እርምጃ ለመውሰድ ወታደሩ ዝግጁ ነው ሲሉ የመከላከያ የውጭ ጉዳይ ግንኙነት ዳይሬክተሩ ብርጋዴር ጀነራል ቡልቼ ታደሰ በዛሬው ዕለት አመላክተዋል። ዛሬ መቀመጫቸውን አዲስ አበባ ላደረጉ የተለያዩ ሀገራት ወታደራዊ አታሺዎች በወቅታዊ ሀገራዊ ጉዳይ ላይ ገለጻ የተደረገ ሲሆን በውጭ ጉዳይ ሚኒስቴር የጎረቤት ሀገሮችና የኢጋድ ጉዳዮች ዋና ዳይሬክተር አምባሳደር ፍስሐ ሻውል በበኩላቸው ህወሓት እኔ ያልኩት ብቻ ካልሆነ ሀገር መፍረስ አለበት ብሎ ለረጅም ጊዜ ለጦርነት ሲዘጋጅ ከቆየ በኋላ የሰሜን እዝን መውጋቱን ለተሰብሳቢዎቹ አብራርተዋል። በዚህም በወቅቱ የሀገሪቱን ህልውና ለማስጠበቅ ሲልም መንግስት ተገዶ ህግ የማስከበር እርምጃ ውስጥ መግባቱን አብራርተውላቸዋል። ብርጋዴር ጀነራል ቡልቻ ታደሰ በበኩላቸው የኢትዮጵያ የውጭ ጉዳይ ፖሊሲ ከጣልቃ ገብነት ነፃ ነው፣ ኢትዮጵያም እንደ ሀገር በመግባባትና በመረዳዳት ላይ የተመሰረተ እንደዚሁም ሰላምን መሰረት ያደረገ ግንኙነት ያላት የሰላም ሀገር መሆኗን በተለያዩ ጊዜያት አሳይታለች ብለዋል። በዚህም ኢትዮጵያ በአፍሪካ ህብረትና በተባበሩት መንግስታት ቻርተር መሰረት ለተለያዩ ሀገራት በሰላም ማስከበር ላይ በመሰማራት ለሰላም ዋጋ ከፍላለች፣ ለሰላምም ሁሌም ቁርጠኛ ናት ብለዋል። ይሁንና ህወሓት በአሁኑ ሰዓት የተሰጠውን የሰላም እድል መጠቀም ካልቻለ ግን ሰራዊቱ በማንኛውም ጊዜ በዚህ ቡድን ላይ እርምጃ መውሰድ በሚችልበት ቁመና ላይ ይገኛል ሲሉም ብርጋዴር ጀነራል ቡልቻ ታደሰ ማብራሪያቸውን ቋጭተዋል። ህወሓትን በተመለከተ በኢትዮጵያ በወታደሩ ክፍልና በፖለቲካው አቅጣጫ የሚነገረው የተለያየ ሆኖ ነው የሚታየው። ከዚሁ ጋር በተያያዘ በአሁኑ ሰዓት ህወሓትን በሽብር ከተሰየመበት ዝርዝር ውስጥ ለማንሳት እንቅስቃሴ መጀመሩን በአፍሪካ ቀንድ የአውሮፓ ህብረት ልዩ መልእክተኛ አንቴ ዌበር መግለጻቸውን አዲስ ስታንዳርድ በዛሬው ዕለት ባሰራጨው ዘገባው ላይ አመላክቷል። እንደ ዘገባው ከሆነ በዚህ ዙሪያ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ውይይት የተደረገ መሆኑን የተመላከተ ሲሆን ከህወሓት ጋር የተኩስ አቁም ስምምነት ለማድረግም ህወሓትን በቅድሚያ ከሽብር ዝርዝር ውስጥ ማንሳቱ አስፈላጊነቱ የታመነበት በመሆኑ ልዩ መልእክተኛዋ እንዳመላከቱ ይኸው የአዲስ ስታንዳርድ ዘገባ ጨምሮ አመላክቷል። ከዚሁ ጋር በተያያዘም ጠቅላይ ሚኒስትሩ ባለፉት ጊዜያት የፖለቲካ እስረኞችን መፍታታቸው እንደዚሁም ከአስቸኳይ ጊዜ አዋጁ ጋር በተያያዘ በቁጥጥር ስር በቆዩት የትግራይ ተወላጆችም በሂደት እንዲለቀቁ ማድረጋቸው መልካም ጅምር ነው ብለውታል። ህወሓትን ከአሸባሪነት ዝርዝር ውስጥ አውጥቶ ወደ ድርድር ለመውሰድ ጉዳዩን ለፓርላማ ቀርቦ መጽደቅ የሚኖርበት ሲሆን፣ በእርግጥ ጠቅላይ ሚኒስትሩ ይህንን ሀሳብ ቢያቀርቡ ምን ያህል ጉዳዩ ተቀባይነት ያገኛል የሚለው ጉዳይ ሌላ አጨቃጫቂ ጉዳይ ሆኗል። በተለይም የአማራና የአፋር ተወካዮች እንደዚሁም ሌላውም የፓርላማ ተወካይ ቢሆን በዚህ የውጭ ተጽዕኖ በሚቀርብ ረቂቅ ላይ ወንጀለኛውን ህወሓትን ከሽብር ዝርዝር ውስጥ እንዲወጣ ለማድረግ የድጋፍ እጃቸውን ይዘረጋሉም ተብሎ አይታሰብም። ነገር ግን በአገር አቀፍ ደረጃ ከፍተኛ የፖለቲካ መናጋትን በመፍጠር በነስብሃት መፈታት ከባድ ነቀፌታ ውስጥ የገባው የጠቅላይ ሚኒስትሩን መንግስት የበለጠ አጣብቂኝ ውስጥ ይከተዋል ተብሎ ይታሰባል። በተለይ ብሔራዊ ምክክር የሚለው ጉዳይ በተመለከተ በርካቶች በጥንቃቄ እየተመለከቱትም ይገኛሉ። በእርግጥ እነ ስብሃትን በድንገት በመፍታት በድንገት ለህዝብ ያሳወቀ መንግስት አሁንም ህወሓትን ከሽብር ዝርዝር ውስጥ አውጥቶ ለሀገራዊ ምክክሩ እንዲቀርብ አያደርግም የሚሉ እምነቶች የሉም። ይሁንና ከሰሜን እዝ ጀምሮ በህወሓት ህይወታቸውን ያጡ፣ በህወሓት ወታደሮች የተደፈሩና የተገደሉ ዜጎች ደማቸው ባልደረቀበት ሁኔታ እንዴት ይህንን ከሀገር ክህደት እስከ ሽብር ወንጀል ከፈጸመ ኃይል ጋር እጅ ለመጨባበጥና ፊርማውን ለማኖር ከጀለ የሚለው ጉዳይ በራሱ አጠያያቂ ነው። ለእድሳት ብቻ 2.1 ቢሊዮን ብር ወጪ ተደርጎበታል በተባለው የአዲስ አበባ ማዘጋጃ ቤተ ህንፃ ዙሪያ ከንቲባ ወይዘሮ አዳነች አቤቤ ከወራትና ከሳምንታት ዝምታ በኋላ ማብራሪያ ሰጥተውበታል። አንዳንዶች ለህንፃው ወጣ የተባለው የገንዘብ መጠን አንድ ለ30ና 40 ፎቅ ህንፃን የሚገነባ በመሆኑ በእድሳት ስም ከፍተኛ ምዝበራ ተካሂዷል ሲሉ ነበር ሀሳባቸውን ሲገልጹ የነበረው። በበርካታ ሀገራት እንደዚህ አይነት ጥርጣሬዎች ሲነሱ የሚመለከተው አካል የራሱን አጣሪ ቡድን አቋቁሞ በሚገባ በገለልተኛ ወገን እንዲጣራ ካደረገ በኋላ ለህብረተሰቡ ሀቁ ሪፖርት የሚደረግበት አሰራር በሁሉም ሀገር አለ። ሆኖም በዚህ ዙሪያ በባለስልጣናቱ ማብራሪያ ብቻ ይህንን ጥርጣሬ ምዕራፍ መዝጋት የተፈለገ ሆኖ ይታያል። ወይዘሮ አዳነች አቤቤም ከዚሁ ጋር በተያያዘ ለአዲስ አበባ ምክር ቤት ሰፋ ያለ ማብራሪያን ሰጥተው ታይተዋል። ከንቲባ አዳነች አቤቤ በዚህ ማብራሪያቸውም የአሁኑን ዘመን ስልጣኔ ከጥንታዊ ማንነታችን ጋር የሚያስተሳስር ህንፃ ነው ሲሉ፣ ይህ የከተማ ዋና ማሳያ የእንግዳ መቀበያችን የሆነው ህንፃ እድሳት ዋጋ ሲቀርብ እኔንም ጨምሮ ሁላችንንም ይህንን ጥያቄ ፈጥሮብን ነበር ካሉ በኋላ አክለውም ግን ደግሞ ጉዳዩን በዝርዝር ስንረዳ ከፍተኛ ገንዘብ እንደሚጠይቅ አውቀናል ሲሉ ነበር ያብራሩት። ከንቲባ አዳነች በዚሁ ማብራሪያቸውም እድሳቱ እንደ ሌሎች እድሳቶች በየ5 ዓመቱ መልሶ የሚታደስ ሳይሆን ምናልባትም ለሚቀጥሉት 60 ዓመታት ዘመናዊነቱን ጠብቆ ሊጓዝ የሚችል የዘመናዊ ቴክኖሎጂና የእድገት ደረጃ ላይ እንዲዘልቅ ቀድሞ ታልሞ የተሰራ ነው ብለዋል። በዚህም ሌሎች ባለሙያዎች ጭምር ምስክርነት የተሰጡበት ነውም ሲሉ ሲናገሩ ተደምጠዋል። ግንባታውን ያከናወነውም የአቡዳቢ የመንግስት ተቋራጭ ድርጅት መሆኑንም ተመላክቷል። የግንባታውንም አጠቃላይ ውልና የወጪ ሁኔታ ዝርዝር ሰነዶ በከንቲባ ጽሕፈት ቤት እንደሚገኝና መታየት የሚችል መሆኑንም ከንቲባ ወይዘሮ አዳነች አቤቤ በትናንትናው ዕለት ተናግረዋል። የቤኒሻንጉል ጉሙዝ ክልል መንግስት ከ4 ወራት በፊት የቢሮ ኃላፊ ሹመት የሰጣቸው ሁለት የተቃዋሚ ፓርቲ አመራሮችን ከስልጣን ማንሳቱ ተሰምቷል። ባለፉት ጥቅምት ወራት የተሰጣቸውን ሹመት የተነጠቁት የቤኒሻንጉል ሕዝብ ነጻነት ንቅናቄ ሁለት ከፍተኛ አመራሮች ናቸው። የክልሉ መንግስት ለአስፈጻሚ መስሪያ ቤቶቹ አዳዲስ ኃላፊዎች በመደበበት ወቅትም የቤህነን ሊቀመንበር አቶ አብዱል ሰላም ሸንግልን የክልሉ ገጠር መንገድና ትራንስፖርት ቢሮ በኃላፊነት እንዲመሩ ሾማቸው ነበር። የተቃዋሚ ፓርቲ የህዝብ ግንኙነት ኃላፊው አቶ መሐመድ እስማኤል ደግሞ በክልሉ ትምህርት ቢሮ የምክትል ኃላፊነት ቦታ አግኝተው ነበር። የቤኒሻንጉል ጉሙዝ ክልል መንግስት ትላንት አርብ የካቲት 4 ቀን 2014 ዓ.ም ይፋ ባደረገው የአመራር ምደባ ማስተካከያ ግን በሁለቱ የተቃዋሚ ፓርቲ አመራሮች ላይ በኃላፊነት ቦታ ላይ ሌሎች ግለሰቦች ተሹመውበት ተገኝቷል። የክልሉ መንግስት ለተቃዋሚ ፓርቲ አመራሮች የሰጠውን ሹመት ያነሳው ተሿሚዎቹ ወደ ስራ ባለመግባታቸው መሆኑንም የቤኒሻንጉል ጉሙዝ የብልጽግና ፓርቲ ጽህፈት ቤት ኃላፊ የሆኑት አቶ ኢስሐቅ አብዱልቃድር እንደነገሩት ጠቅሶ ኢትዮጵያን ኢንሳይደር ዘግቦታል። በቤኒሻንጉል ሕዝብ ነጻነት ንቅናቄ የፖለቲካ ዘርፍ ኃላፊ የሆኑት አቶ መርቀኒ አዝቤን ብሔንን የተነጠቀው ሹመት ሲጀመርም ፓርቲው ያልተቀበለው ነው ሲሉም ገልጸዋል። እነዚህ ሰዎች ከ4 ወራት በፊት የመደብናቸው ናቸው። እስካሁን አንድም ቀን ቢሮ ገብተው አያውቁም። ተቋማቱ ከ4 ወር በላይ ባለቤት አልባ ሆነው እየተበደሉ ስለሆነ ፓርቲውና መንግስት አይቶ ሌላ አመራር እንዲመደብ ተደርጓል ሲሉ አቶ ኢስሐቅ እርምጃ የተወሰደበትን ምክንያትም አብራርተዋል። አንድ አፍታዎች ነን። የዕለት ዜና ይጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።